የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤትና በረከት ሁላችንንም በቸርነቱ ያሳትፈን። የምስጢር ባለቤት ቸሩ አምላካችን እግዚአብሔር የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን መልካም ፈቃዱ ይሆንልን። እንኳን አደረሳችሁ። ወደ ዕለቱ የወንጌል አገልግሎት እንሄዳለን። በሩቅ ይሁን በቅርብ፣ በፊት ለፊት ወይንም በስተኋላ ከዓለም ርኩሰት ተለይተን የቅድስና ስፍራ በሚሆን በቤቱ የተሰበሰብን ሁላችን ባለንበት ስፍራ ላይ በፍጹም መረጋጋት ሆነን የእግዚአብሔርን ድምፅ ለመስማት ሁላችን ራሳችንን እናዘጋጅ። ብዙ ጊዜ እንደምንነግራችሁ እግዚአብሔር የሚሰማው የሚሰሙትን ነው። እንድንሰማ ከፈለግን የመስማት ልምድ ሊኖረን ያስፈልጋል። እግዚአብሔር በቃሉ ሲናገር የሚሰሙ ሰዎች፣ የሚያደምጡ ሰዎች እነሱ ቢጸልዩም እግዚአብሔር ይሰማቸዋል። ግን እግዚአብሔር በቃሉ ሲናገር የማይሰሙ ሰዎች እነሱ ቢናገሩ የሚሰማቸው ሰው የለም። ስለዚህ እንድንሰማ በጣም ተረጋግተን ቃሉን እንሰማለን፣ እናደምጣለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችን በቸርነቱ ይክፈትልን። በሚኖረን ቀሪ ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው በሌላ መንገድ ወደ ሀገራቸው ሄዱ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በማቴዎስ ወንጌል በምዕራፍ 2 ቁጥር 12 ላይ ተመዝግበው እናገኘዋለን። በሌላ መንገድ ወደ ሀገራቸው ሄዱ። ርዕሳችን ይሄ ነው። በዚህ ርዕስ ዛሬ እግዚአብሔር እንደፈቀደልን መጠን እንማማራለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሁላችን በህብረት ለመናገር ራሳችንን እናዘጋጅ። በሌላ መንገድ በሉ እስኪ ድምፃችሁን ከፍ አድርጉና በሌላ መንገድ ወደ ሀገራቸው ሄዱ። እግዚአብሔር የቃሉን ደጅ ለሁላችን በቸርነቱ ይክፈትልን። በዚህ ርዕስ ውስጥ በሌላ መንገድ ወደ ሀገራቸው ሄዱት እነማን ናቸው? ይህን መጀመሪያ እናያለን። በሌላ መንገድ ማለትስ ምን ማለት ነው የሚለውን እንመለከታለን። እንግዲህ ይህን ርዕስ የመረጥንበት ምክንያት ሁላችን እንደምናውቅ እንደ ቤተ ክርስቲያናችን ስርዓት በዚህ ሰሞን እያከበርን ያለን ትልቅ በዓል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ሁሉ ስለማዳን ከሰማየ ሰማያት መውረዱን ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱን ነገር እያከበርን እየዘከርን ያለንበት ሰሞን ነው። የቤተ ክርስቲያን አገልግሎት ዘመኑን የዋጀ ስለሆነ፣ ወቅቱና ጊዜውን ያማከለ ስለሆነ፣ ለዛሬ ስለ ነገረ ልደቱ ከሕይወታችን ጋር እያዛመድን፣ ከሕይወታችን ጋር እያስተያየን፣ መጽሐፍ ቅዱስን መሰረት አድርገን እንቆይበታለን። አምላካችን እግዚአብሔር አሁንም ለሁላችን የቃሉን ደጅ በቸርነቱ ይክፈትልን። በሌላ መንገድ ወደ ሀገራቸው ሄዱ። እንግዲህ በሌላ መንገድ ወደ ሀገራቸው የሄዱት ትንቢት የተነገረላቸው፣ ሱባኤም የተቆጠረላቸው፣ የጥበብ ሰዎች እየተባሉ የሚጠሩት ሰብአ ሰገል ከሩቅ ምስራቅ ከፋርስ ከባቢሎን መጥተው በቤተልሔም ተገኝተው እጅ መንሻውን ሰጥተው በጉልበታቸው ተንበርክከው ሰግደው ሲመለሱ የሆነውን ነገር የሚገልጥ ኃይለ ቃል ነው። በሌላ መንገድ ወደ ሀገራቸው ሄዱ የተባሉት ሰብአ ሰገል ናቸው። ግን ወደ ኋላ እንመለስና ልደቱ ምን ይመስል ነበረ? በዚህ ውስጥ ብዙ ቁም ነገሮችን እግዚአብሔር ለሁላችን ስለሚያስተላልፍ ወደ ኋላ ተመልሰን በጣም እየፈጠን ኃይለ ቃሉን እናየዋለን። በተለይ ወንጌላዊ ቅዱስ ማቴዎስና ወንጌላዊ ቅዱስ ሉቃስ ስለ ኢየሱስ ክርስቶስ ልደት በስፋት ከሌሎቹ ወንጌላውያን ይልቅ ጽፈዋል። አሁን በጠቀስነው ጥቅስ ላይ በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስንመለከትና በሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስናነብ ስለ ጌታችን ልደት ሁለቱም ወንጌላውያን በስፋት መዝግበውታል። ሁለቱንም አለፍ አለፍ እያልን የምንፈልጋቸውን ነገር እናያለን። የልደቱ በረከት ከሁላችን ጋር ይሁን። በመጀመሪያ ሲነሳ እንዲህ ብሎ ይጀምራል። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከብ በምሥራቅ አይተን ልንሰግድለት መጥተናል እያሉ ከምሥራቅ ወደ ኢየሩሳሌም መጡ ብሎ ይጀምራል። ታሪኩን ስናጠና አውግስጦስ ቄሳር የሚባል ንጉሥ ሕዝቡን እየሰበሰበ ቆጠራ በሚያደርግበት ጊዜ ዮሴፍ እመቤታችን ቅድስት ድንግል ማርያምን ይዞ ከዳዊት ወገን ስለነበረ ከገሊላ ናዝሬት ከተማ ተነስቶ ወደ ቤተልሔም ከተማ እንደሄደ መጽሐፍ ቅዱስ ያስረዳናል። ይሄ ታሪክ በሉቃስ ወንጌል በምዕራፍ 2 ቁጥር 1 ጀምሮ ተመዝግቦ የምናገኘው ታሪክ ነው። እንደዚህ ይላል። በዚያም ወራት ዓለሙ ሁሉ እንዲጻፍ ወይም እንዲቆጠር ከአውግስጦስ ቄሳር ትእዛዝ ወጣች ይላል። ቄርኔዎስም በሶርያ ሀገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ወይም ቆጠራ ሆነ ይላል። ሁሉም እያንዳንዱ ይቆጠር ዘንድ ወደ ከተማው ሄደ ይላል። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይቆጠር ዘንድ ወጣ ይላል። እንግዲህ አውግስጦስ ቄሳር የማስተዳድረው ወይም የምመራው ሕዝብ፣ በስሬ ያለው ሕዝብ ምን ያህል ነው፣ ቁጥሩን ማወቅ አለብኝ ብሎ ሕዝቡ ሁሉ ይጻፍ ዘንድ፣ ሕዝቡ ሁሉ ይቆጠር ዘንድ አዋጅ አወጣ ይላል። ዮሴፍም እመቤታችን ቅድስት ድንግል ማርያምን ይዞ ይቆጠር ዘንድ ወደ ቤተልሔም አውራጃ ወይም ወደ ቤተልሔም ከተማ ሄዱ ይላል። በማኅፀኗ ዓለምን ሁሉ በመዳፉ የጨበጠ የነገሥታት ንጉሥ የሆነ የጌቶች ጌታ የአማልክት አምላክ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ትቆጠር ዘንድ ወጣች ነው የሚለው። ዳዊት በመዝሙር 146 ቁጥር 4 ላይ ስለ ኢየሱስ ክርስቶስ አስቀድሞ ሲናገር የከዋክብትን ብዛት ይቆጥራቸዋል የሚል። ማንም ሰው ከዋክብትን መቁጠር አይችልም። ነገር ግን ማንም ሰው የማይችለውን ከዋክብትን መቁጠር የሚቻለው ጌታ ለሰዎች ሥርዓት ታዞ ይቆጠር ዘንድ በእናቱ ማኅፀን ወደ ቤተልሔም ከተማ ሄደ ይላል። ልክ እዛ ሲደርሱ ከተማይቱ በሰው ተሞልታ ነበረ ይላል። ለእንግዶች እንኳን ማረፊያ የሚሆን ስፍራ አልነበራቸውም ይላል። ያኔ እመቤታችን የመውለጃ ወራት ድንገት ደረሰ ይላል። ሁሉም በሩም ሲዘጋ ለእንግዶችም የማደሪያ ቦታ ስፍራ ሲጠፋ እመቤታችን አንድያ ልጇን ተቀዳሚ ተከታይ የሌለው ልጇን ትወልድ ዘንድ ወደ ከብቶች ግርግም ውስጥ ሄደች ይላል። ለዓይን በሚከፋ ለአፍንጫ በሚከረፋ ስፍራ በከብቶች ግርግም በበረት ውስጥ ተቀዳሚ ተከታይ የሌለውን አንድያ ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ድንግል ማርያም በቤተልሔም ወለደችው ይላል። ክብር ምስጋና ለስሙ ይሁን። አዎ፣ ዓለምን ሁሉ በመዳፍ የጨበጠው ሁሉን አስረጅቶ የሚኖረውን አሕዛብን በብረት በትሩ የሚገዛውን በሞት ላይ ሥልጣን ያለውን የነገሥታት ንጉሥ የአማልክት አምላክ የጌቶች ጌታ የኃያላን ኃያል የሆነውን ኢየሱስ ክርስቶስን በቤተልሔም ዋሻ ውስጥ በከብቶች ግርግም ውስጥ እመቤታችን ሰጠችን ለሁላችን። አስቀድሞ የተነገረ ትንቢት ነበርና ይሄ ትንቢት ይፈጸም ዘንድ እመቤታችን በድንግልና ጸንሳ በድንግልና ወልዳለች። እንዲህ ይላል።